እነዚህ ኢትዮጵያውያን በተባበሩት አረብ ኤምሬቶች በተለያዩ የህገ ወጥ መንገዶች ለስራ የተሰማሩ፣ ነገር ግን በአሰሪዎቻቸውና በህገ ወጥ ደላሎች አማካኝነት የደሞዝ ክልከላ፣ የስራ ጫና፣ አካላዊና ስነ ልቦናዊ ጥቃት ደርሶባቸው በዱባይ በሚገኘው የኢትዮጵያ ኮሚኒቲ ግቢ ውስጥ የተጠለሉ ናቸው።
አሁን ጠቅላላ የ2 ወር ደሞዝ፣ ስልኬን፣ ልብሴን ወስዳለች። እንደገና ደግሞ የደበደበች ሲያንሳት ደግሞ እንደገና ሶስተኛ ቤት ሰደደችኝ። 3 ቀን ጀረቡኝ፣ አሰሩ ማለት ነው። አይ በብር ተጣሉ። እሱ 5,000 ብር ነው የምሸጠው፣ እሱ ደግሞ 3,500 ብር ነው የምገዛው ሲላት መለሰች ሰውየው። እንደገና ደግሞ ተነስታ መታችኝ።
መጣው አክላቴ ሁሉም የለኝም። አጥቦኝ አጸድቶኝ ጸጉሬም አልቆርጥም ያለ በመቀስ ሲቆርጡኝ ሲያንከባክቡኝ መጨረሻ ላይ በቃ ቁጭ ብዬም በቃ መሽናት አልቻልኩም። ይሄ ሆዴ እንደ ቁስል ነው የሚያመኝ ጫማ ሲረግጡኝ ማለት ነው። ከዛም በቃ ሆስፒታል ሲወስዱበት ጊዜ እኔ ነፍሴም አላወቅኩትም።
እከፍላታለሁ 5,000 5,000 ጨርሼ እከፍላታለሁ ብሎ ገንዘቡን አምኖልኛል። የ6 ወር እንዳልከፈለ ስገባም በ6 ወር አልከፈለኝም መልሶ ያን ገንዘብ። እዚህ ልመጣ ቻልኩ ጠፍቼ ማለት።
ጥቃት ሊያደርስብሽ?
አዎ፣ በሩን እየዘጉ ልጆች እነሱ የሌሉ እናትና ባልየው በሌሉ ቁጥር ህፃን ልጅ ነው ያለው። ህፃን ልጅ ጥዬ አልወጣም። እሱን ሳስተኛ በሩን ዘግተው ልጆች ያስገባሉ። ጓደኞቸው በዛን ሰዓት በር ይዘጋሉ። ወደ ፍርድ ቤት ነው የተላለፈልኝ። አሁን ፍርድ ቤት ይከፈት አይከፈት የማውቀው ጉዳይ የለም፣ ገና ነው።
ፓስፖርቴ ከሰጣው በ3 ሳምንት አስጣደፈኝ መጣ። 23,000 ብር ጨርሼ ማለት ነው። ልጆቼ ጥዬ፣ የአንድ አመት ልጅ ጥዬ መጣ። ከመጣው በኋላ የአረብ ቤት ነው ልትገቢ አለኝ። ከዛ ከመጣ ቢሮ ገባው። ከቢሮ 15 ቀን ተቀመጥኩ። ከዛ ለነጋዴ ሸጡኝ። በ18 ቀኔ አንድ ቤት አስገባኝ። አሁንም ተሰውዬ ተጣልቶ አሁንም መለሰኝ። ከሻንጣሽን አንሺ ያለኝ በመንገድ ላይ ወረወረኝ ሄደ።
ኢትዮጵያ ከተባበሩት አረብ ኤምሬቶች ጋር ህጋዊ ማዕቀፍ ያለው ስምምነት ባለመኖሩ ዜጎች ለጥቃት እንዲጋለጡ መሆናቸውን የሚጠቅሰው በዱባይና በሰሜን ኤምሬቶች የኢትዮጵያ ቆንስላ ጀነራል፣ ለጥቃት የተጋለጡትን ኢትዮጵያውያን በመደገፍ በኩል ከኢትዮጵያ ኮሚዩኒቲ ጋር በጋራ እየሰሩ መሆናቸውን ይገልጻል።
የመጀመሪያው ጥቃት እንግዲህ ወይንም የመብት ጥሰት የሚደርስባቸው ከአየር ማረፊያው ተቀባዮቻቸው፣ ደላሎቻቸው ፓስፖርታቸውን የሚቀበሏቸው፣ ፓስፖርታቸውን ይቀበላሉ። ስራ ቀጥታ የተገኘላቸው ወደ አሰሪዎቻቸው በጣም ጥቂቶቹ፣ በአብዛኛው ግን ስራ እስኪያገኙ ድረስ ሌላ ቦታ ተቀምጠው ገና ስራ የማፈላለግ ሂደት ነው እና በዛ ሂደት ደግሞ የራሱ የሆነ በደል ይደርስባቸዋል።
የስራ ጫና ራሱ በደል ነው። ሁለተኛ የሰሩበትን አለመከፈል፣ በዋናነት ደግሞ የመጨረሻው ደግሞ ኤጀንሲዎች ወይም እነዚህ ደላላ የሚባሉት ብዙሃኖቹ ኢትዮጵያውያን ናቸው። ከተቀበሉ በኋላ ገንዘባቸውን መቀበል፣ ከሀገር ቤት ካላመጣችሁ ማለት ማማረር። አንደኛ ሲጀመር መጠለያ ላይ ሲገቡ ሙሉ ወጫቸውን community ይችላል። ሌላ ኢሚግሬሽን ፍርድ ቤት ሲከፈት ወጪዎች አሉ። እነዚህን cover ማድረግ ይሄ የ community ወጪ ነው በሙሉ።
በዱባይ የኢትዮጵያ ኮሚዩኒቲ ጥቃት የደረሰባቸውን የኢትዮጵያ ዜጎች ከመርዳት ባሻገር ዜጎች ግንዛቤ እንዲያገኙና የእርስ በርስ ግንኙነታቸው እንዲጠናከርም ይሰራል።